ከነቢ ከተሰጠኝ ስም ዋና መነሻ።
ሰው እየተጣላ ብትደርስ ምን ታደርጋለህ?
ሰው እየተጣላ ብደርስ ያው ረሱል عليه الصلاة والسلام እንዳሉ من رأى منكرا فليغير بيده፣ ያው የሆነ ነገር ስታይ የቻለ ሰው በእጁ ይገላግል፣ የመጀመሪያው እርምጃ ማለት ነው። የምትችል ከሆነ በእጅህ መገላገል ነው። Normally አሁን ለምሳሌ ከበድ ያለ ጠብ፣ ዱላ ወይ ስለት የተለያየ ነገር ያለበት ነገር ከሆነ የማትችለው ነገር ነው። ያ ቀድሮ የሚችል ወይ ተለቅ ያለ እንደ ፖሊስ ምናምን ነገር መጥቶ የሚገላግለው ነገር ሊኖር ይችላል። አንተ ግን የምትችለውን አነስተኛ የሆነ ጸብ ከሆነ እንደ ጸቡ ታስተካክላለህ። ምን አገባኝ ብለህ አታልፍም።
ሰው ያው እየተጣላህ ደረስኩ ማለት ማስታረቅ የሚገባ መሀል መግባት የሚገባ ቦታና ሰዓት ጊዜ አለው። ያ ከሆነ ገብቼ ለማስታረቅ ሞክራለሁ። ደግሞ ገብተህ ምንም አይነት ለውጥ ይመጣል ብለህ የማታስብበት አንዳንድ ችግር ያለው በጣም risk የሆነ እንትን አለ ታያለህ፣ ትግል ታያለህ። የዛኔ ምናልባት አንተ መግባት ጥሩ ነገር ላይኖርም ስለሚችል ራስን የምትጎዳ ሁሉ ስለምትችል የጠቡን ሁኔታ አይተህ ነው የምትገባው፣
እንደ condition ኑ ማለት ነው።
እንደ condition ኑ።
ሰው እየተጣላ ብደርስ አገላግላለሁ። በጣም ነው የሚጨንቀኝ። ሰው ሲጣላ ማየት አልወድም። ምናልባት ልጆች ከሆኑ፣ በጣም ህጻናት ከሆኑ ደስ ይሉኛል። ማለት በጣም ትንንሽ ከሆኑ ማለት ነው። ካልሆነ ግን ትልልቆች ከሆኑ መቅጣት የምችለውን መቆጣት የምችለውን እቆጣለሁ። ይዤ ነው የማላቅቃቸው። ብዙ ጊዜም እንደዛ ነው የማደርገው።
በምን አይነት ዘዴ የምታገላግለው? በንግግር ወይስ በእጅ መደገፍ ወይስ ሌላ ዘዴ ትጠቀማለህ?
አሁን normally ምንድነው ስታገኝ እንዳልኩ ትልቅ ጸብ ከሆነ ማችለው ነገር ከሆነ ትሸሻ ዞር ነው ማለት ያለብህ። ግን ልጆች ከሆኑ ምናምን ሁለት ለብቻህንም መገላገል የምትችልበት አጋጣሚ አለ። ትንሽ ወጣቶች ምናምን ከሆኑ አንዱን አንተ ስትይዘው አንዱን ደግሞ አንደኛውን ተጋግዘህ ምናምን ትገላገላለህ። ከቻልክ ቢታረቁልህ ታስታርቃለህ። ካልቻልክ ደግሞ ወደ ስራ ትሄዳለህ።
አሁንም እንዳልኩ ይሄ የጸቡ ሁኔታ ይወስነዋል። ገብተህ መሀል ላይ ሁለቱንም እንትን ልትለያይበት የምትችልበት condition የሚመቻችልህ ከሆነ ትችላለህ። ያ ካልሆነ ደግሞ በቃላትም ከሆነ መግባት የማትችልበት ለምሳሌ አሁን ብዙ አደጋዎች ላይ ያለበት ሁኔታ አለ። አንተ መገልገል የማትችል የዛኔ ኧረ እባካችሁ የሆነ ነገር ልትል ትችላለህ።
ችግር ያጋጥመኛል ብለህ አስበህ ታውቃለህ?
ያው እንዳልኩ እንደ ጸቡ ይወሰናል። ግን ገጥሞኝም ያውቃል ከአሁን በፊት አንዴ እየገላገልኩኝ ምን ሆንኩ መሰለህ፣ አንደኛውን ይዤው አንደኛውን ይመቶኛል። እና መገላገል ላይ አሁን ብዙም አልደፍርም። እንዲህ በተለይ ምት ምናምን ያለበት ነገር ከሆነ ብዙም አልገባም ደፍሬ።
ያው እንዳልኩ አሁን በተለይ ከእድሜ አንጻር ትላልቅ ሰዎችን እንደዚህ አድርገህ መክረህ የሆነ ነገር ብለህ ማስታረቁ እንትኑ ቦታ የሚሰጡኛል ብዬ አልገመትም እስከዛሬ ድረስ። ግን በትምህርት ቤት ውስጥ የተማሪዎች መማክርት ነበርኩ። እንደገና guidance and counseling የተማሪዎች አንዳንድ እንትን ስለምሰጥ በዛ ላይ ተማሪዎችን በደንብ አድርጌ አስታርቃለሁ፣ አስማማለሁ። Specially ደግሞ ትምህርት ቤቱም እስላማዊ ትምህርት ቤት ስለሆነ ረሱል ላ ሰለም ሀዲሶች ከቁርአን ከቻልከው ነገር አድርገህ treat አድርገህ ልባቸውን የሆነ ነገር አድርገህ ሙስሊሞች ለማስታረቅ ትሞክራለህ። ያን ብዙ ጊዜም አድርጌዋለሁ። ወደፊት ኢንሻአላህ ይሆናል ማለት ነው። እና በትላልቅ ሰዎች ላይ ግን አልሞከርኩምም፣ ብዙም ቦታ አይሰጥም ከእድሜም አንጻር ራሱ።
አዎ፣ ማለት ችግር ይገጥመኛል ብዬ አስባለሁ ሳገላግል። ሰዎች በሁለት መንገድ ችግር ውስጥ ይገባሉ በመሰረቱ፣ አንድ አውቀው፣ ሁለተኛ ሳያውቁ። እናም ይሄ ሳታውቅ የምትገባበት ችግር ነው። ስለዚህ ችግር ውስጥ ልገባ እንደምችል አስባለሁ አንዳንዴ።
ከገላገልክ በኋላ ለማስታረቅ ሙከራ ተደርጓል?
አዎ ሙከራ አድርጋለሁ፣ አስታርቄም አውቃለሁ ከአሁን በፊት። ያው normally እንዳልኩ አሁን እድሜያቸው አነስተኛ የሆኑ ከሆኑ ተቆጥተህ ምናምን ታረቁ በቃ ምናምን ምናምን ብለህ አስታርቃቸው ትሄዳለህ። ትንሽ እድሜው ገፋ ያለ ወይ ትልቅ ሰው ወጣት ምናምን ከሆኑ ቂምም ምንም ስላለ የመታረቃቸው probability ጠባብ ነው።
ብዙ ጊዜ ያው እንዳልኩ አሁን በዚህ አሁን በትምህርት ቤት ባልኩ ሳይሆን እንደዚህ የምትባለው ውጭ ላይ በማታውቀው መሀል ላይ በምትገባበት ሰዓት ላይ አንዱን ሰው ስትገላግል ከመታኸው ምናልባት ካስመታኸው አንተን ያስመታኝ ከሱ ጋር የሆነ ግንኙነት አለ ምናምን ሊልህ ይችላል። ያንንም ጠብቄ ነው የምገባው። ግን እንደዛ ከሆነ ምንም ይፈጠራል ብለህ ስለሆነ የምትገባው ምንም አይመስለኝም።
ካገላገልኩ በኋላ ብዙ ጊዜ እንዲታረቁ ነው የምፈልገው። ትልቅም እንደመሆኔ መጠን ትንንሽ ልጆች በጥል ውስጥ እንዲቆዩ እና መጥፎ ልብ እንዲኖራቸው አልፈልግም። መክሬም ቢሆን እንዲተው ነግሬያቸው አስታርቃለሁ፣ እሞክራለሁ በጣም።
ለማስታረቅ ሞክረህ ታውቃለህ? ምን
ለማስታረቅ ሙከራ አድርጌያለሁ። አንድም ከአንድም ሁለት ሶስቴ አጋጥሞኛል። እና ያው ምንድነው እንዳልኩ የምትዋሽበትም አጋጣሚ ይኖራል። በዚህ ላይ ያንኛው ያለህን አላለኝም ብለህ ለዚህኛው ነግረህ ለማስታረቅ ስትል ማለት ነው። እና ስኬታማ የሆንኩበት አጋጣሚ አለ።
እንዳልኩህ በትምህርት ቤት ውስጥ ላይ ብዙ ጊዜ ሞክሬዋለሁ፣ የስራ ኃላፊነቴም ጭምር ስለሆነ ማለት ነው። ብዙ ጊዜም ተታርቀውልኛል። እንዲህ ችግር ፈጥሮ ወይም ደግሞ ሳላስታርቅ የሚሄድኩበት አጋጣሚም የለኝም። ግን ብዙ ጊዜ ጠብ የሚያስቸግረው የሴቶች ጠብ ነው። በትምህርት ቤት ውስጥ ላይ እንዳየሁት ከሆነ ወንዶችን ብዙ ነገር አድርገህ ታስታርቃለህ ነገር፣ ሴቶች ግን እንደውም የባሰ የሚሟሟቁብህ ይችላሉ። ከዚህ አንጻር ብዙ ሴቶች ማስታረቅ ብቻዬን ስለማልችል ከኡስታዞች ጋር ሆኜ ነበር ብዙ ጊዜ ለማስታረቅ ሞክረዋል። እዛ ትምህርት ቤቱ ዳይሬክተሮች አሉና እነሱን ነገር ይዤ ነበር። ኡስታዝ አብዱልጋኒ የሚባሉ ትልቅ ዳዮች ነበሩ። እነሱ ጋር ነው የምናስታርቀው እዛው ትምህርት ቤት ውስጥ። እንዲህ ብቻዬን የሴቶች ትንሽ ይከብደኛል ብዙ ጊዜ ባለኝ experience ማለት ነው።
ሰዎችን አነሳሳለሁ። ማለት ሰው ከተጣላ ቀን ማለፍ የለበትም ብዬ ነው የማስበው። ያችን የተጣላባትን ነገር እንድትረሳ የሆነ ሰዓታት ያስፈልግሃል እንጂ በፍጹም ቀናት መቆጠር የለባቸው በፍጹም።
ለማስታረቅ ሞክረህ ባይሳካልህ ምን አይነት ስሜት ይሰማሃል?
ያው normally ይሰማሃል፣ ደስ አይልም። ሰው ተጣልቶ ዝም ብሎ ሲቀር እንደ ኢስላምም አሁን ስታየው ብዙ ነገሮችን እንትን ይላል፣ late ያደርጋል። ሰደቃህም ምንም ሰላትህም መቅቡል የመሆኑ probability ጠባብ ነው። እና ባለመታረቁ ሙስሊም ወንድሞች ሆነው ሁለቱ ባለመታረቃቸው ሐታ እንደው ለምን ካፊርም አይሆኑም ተጣልተው በመቅረታቸው ውስጥ ደስተኛ አይሆንም፣ ደስ አይልህም።
አዎ ብዙ ጊዜ ለምሳሌ አንድን ሰው ብዙ oppress ልታደርግበት ትችላለህ፣ ጫና አድርገህ ልትናገረው ትችላለህ። አንድ ጥፋተኛ ሲሆን፣ ሁለተኛ ደግሞ ያንተ ቅርብ ጓደኛ ሲሆን፣ ወይም ደግሞ ከዚህኛው አብሮት ከተጣላው ሰውዬ የተሻለ ስለ ኢስላም የሆነ knowledge ያለው ሰው hint ያለ ሰው ከሆነ የሆነ ነገር እያደረክ በሱ ላይ ጫና እያደረክ ይሄኛው ምናልባት ምንም ነገር ስለማያውቅ ለማስታረቅ ይሄኛውን ጫና ካላረክ የሆነ ነገር ሊመስለው ስለሚችል አው የራስህን ስልት ተጠቅመህ ይሄኛውን ጫና አድርገህ የምታስታርቅበት ሁኔታ ይኖራል።
ለማስታረቅ ሞክሬ አንዱ ቀላል አንዱ ደግሞ ከባድ ነገር ነው። ቢሆንም መተው ይቻላል። እነዛ ሰዎች ግን ምናልባት እስካሁንም ይመስለኛል ሳይታረቁ ቀርተዋል። ስለዚህ ሳይሳካልኝ ቀርቷል እንግዲህ።
በራስ ተነሳሽነት ከተቀየመ ሰው ጋር እርቅ ለማውረድ ሞክረህ ታውቃለህ?
በራስ ተነሳሽነት በራሴ አውፍ በለኝ ይሄ ከባድ ነው ወላሂ፣ ኢማን ይፈልጋል ይሄ ነገር። ምክንያቱም ከምን angle ነው ልልህ የቻልኩት፣ ዝም ብለህ አሁን አንተ ተበዳይም ልትሆን ትችላለህ። በዳይ ከሆንክ normally አሁን እኛ ከምናየው አንዳንድ ሁኔታዎች አንጻር በዳይ ከሆንክ ልትል ትችላለህ። ተበዳይ ሆነህ ነው ግን ማለት ያለብህ። ተበዳይ ሆነህ ደግሞ አፍ በለኝ ማለት ትንሽ ከባድ ነው፣ ተፈታታኝ ነገር ነው።
እሺ፣ አንተ ተጣልተህ ታውቃለህ?
ከሰው ጋር አዎ።
እስኪ እንዴት ነው?
ማለት አሁን በቅርብ ሳይሆን ልጅ ሁኜ ተጣልቼ አውቃለሁ። ልጅ ሁኜ በልጅነቴ ማለት ነው። ያው ጠብ በልጅነት የተለያየ አይነት ነገር አለው። ትጣላለህ፣ ትደባደባለህ፣ በቦክስ ምናምን በቴስታ ደም ምናምን ትደማማለህ። ግን ወዲያውኑ አውፍ ደግሞ ትባባላለህ፣ ያው ትተዋለህ። የልጅነት ነገር ያው ሁላችንም ያሳለፍንበት ነገር ስለሆነ።
አዎ እንደዛ አድርገህ ብዙ ጊዜ እኔ በራሴ እንዳልኩ ብዙ በህዝቡም ዘንድ ይሄ ነገር አልተለመደም። እኔም በራሴ ብዙ ጊዜ አላደርገውም። ግን በራስ ተነሳሽነት ይቅርታ ልጠይቀው የሚችለው ነገር ምንድነው? ያው ባጭሩ በኢስላም አንድ ሰው ቀድሞ ሰላም ያለ አንድን ሰው ቅድሚያ ይቅርታ ያደረገ ትልቅ አጅር አለው። እኔ በተለይ የሆነ more የሆነ በጣም አስከፊ የሆነ ጠብ ብዙ ጊዜ አልሐምዱሊላህ ተጣልቼ አላውቅም። እንዳልኩ በትምህርት ቤት ውስጥም አንዳንድ ቦታ አሚርም ስለሆንኩ ለሰው አርአያ መሆን የምችል ነኝ ብዬ ስለምገምት ያ ነገር እንኳን ቢመጣብኝ challenge አድርጌ ነገሩን ለማለፍ እሞክራለሁ ብዙ ጊዜ። እና አልሐምዱሊላህ በዚህ አይነት መልኩ ብጣላም ያው የሰው ልጅ conflict ግድ ነው። በዚች እንትን ላይ ስትኖር ጉልቻና ጉልቻ እንኳ ይጋጫል ይባላል እንኳን ሰው ማለት ነው። ያን ነገር challenge አድርጌ በራሴ ለማለፍ ሞክራለሁ። ሰብላል ምንድነው ዑመር ኢብኑ ኸጣብ አንዴ እንዲህ ዝም ብሎ ሰው መጣባቸውና አንተ ጥፋተኛ ነህ እንዲህ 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 ነው ተናደሩና ሊገርፉት ሲሉ አንድ ከነሱ ከሑፋዞች መካከል ምን አሉ? خذ العفو ከሰው ይቅርታን ያዝ እንዲህ ተወውና وأمر بالعرف وانه عن المنكر በኸይር ነገር እዘዝ ከመጥፎ ነገር ከልክል፣ وأعرض عن الجاهلين አላዋቂዎችን ቸል በላቸው ሲል እጁ ተርገፍግፎ ሊመታ የነበረው ዑመር ጨካኝ ናቸው። በጣም በዚህ ጉዳይ ጎበዝ ናቸው፣ ጀግና ናቸው፣ ይታወቃሉ። ግን የቁርአን ሐዲስ ሲነገራቸው በዚህ በኩል በጣም ይደነግጡ ነበርና እጁ ላይ ጣለው ያን ሊመታ የነበረው። እና እንዲህ ደግሞ ካሰብክና ካስተዋልክ በተለይ ኃላፊነት responsibility duty ከተሰጠ ያን ነገር ለመወጣት ብዙ ነገሮችን ትላለህ። እና ከዚህ አንጻር እኔም ቦታ ስላለኝ የተወሰነ ለሰዎች አርአያ መሆን እችላለሁ ብዬ ስለማስብ ብዙ ጊዜ ከሰው ጋር conflict አልሐምዱሊላህ አልፈጥርም።
በራሴ ተነሳሽነት በጣም ነው የተቀያየምኩትን ሰው የምታረቀው። ለምን ሌሎችን ስትመክር አንተም ለዛ ነገር መጀመሪያ አርአያ መሆን አለብህ። ስለዚህ በጣም ሰዎችን ገፍቼ ይቅርታ ጠይቃለሁ። ቀደም ብዬ እንደነገርኩ የተጣላሁትን ሰው ይቅርታ እስከሚለኝ ድረስ አልጠብቅም። አንድ ቀን ማለፍ የለብኝም ብዬ አስባለሁ። ነገሩ በጣም ከከበደኝ ምናልባት ለእኔ ሲሆን 2 ቀን ሊሆን ይችላል እንጂ ይቅርታ ጠይቃለሁ። በጣም ከሰውም አልጠብቅም።
ይቅርታ መጠየቅ فاعفوا واصفحوا ይላል አላህም፣ ይቅር በሉ እለፉ ስለሚል ይቅር መባባልን እመርጣለሁ።
ሙስሊም ነኝ እኔ፣